የእግዚአብሔር ልጅ። መጽሐፍ ቅዱስ በተለያዩ ክፍሎች ኢየሱስ ክርስቶስን የእግዚአብሔር ልጅ በማለት ይጠራዋል። ታዲያ ይህ ስያሜ ምን ያመለክታል? በብሉይ ኪዳን ስንመለከት እስራኤል የእግዚአብሔር ልጅ ተብሎ ተጠርቷል። በሁለተኛ ሳሙኤል ምዕራፍ 7 ቁጥር 12 እስከ 16 እንደምናየው ንጉሥ ዳዊት ለእግዚአብሔር ማደሪያን ለመስራት በተነሳሳ ጊዜ እግዚአብሔር ከዳዊት ዘር ንጉሥ እንደሚያስነሳ መንግስቱም ለዘላለም እንደሚጸና ሲናገር እኔም አባት ሆነዋለሁ እርሱም ልጅ ይሆነኛል ይላል። ከዚህም የተነሳ እስራኤልን እንዲሁም ዓለምን የሚታደገው አዳኝ ማለትም መሲህ የእግዚአብሔር ልጅ እንደሆነ በአይሁድ ይጠበቅ ነበር። በአዲስ ኪዳን ኢየሱስ እግዚአብሔርን አባቴ በማለት ሲጠራው ሐዋርያትም የእግዚአብሔር ልጅ በማለት የዚህ ትንቢት ፍጻሜ መሆኑን ጽፈዋል። ታዲያ ኢየሱስ ሲመጣ ሰዎችን ሁሉ ከሞት የሚያድን ነው። ማዳኑ በትንሣኤ የታየ ነው። ይህም ወንጌል በሥጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው። ሮሜ ምዕራፍ 1 ቁጥር 3 እስከ 4። የኢየሱስ ትንሣኤ አዳኝነቱንና ተስፋ የተሰጠለት መሲህ መሆኑን ከማሳየት ባለፈ ከእግዚአብሔር ጋር አንድ መሆኑን የሚያሳይ ነበር። ኢየሱስ በዮሐንስ ወንጌል ምዕራፍ 5 ላይ ለ38 ዓመት ሕመምተኛ የነበረውን ሰው ከፈወሰና አልጋውን ይዞ እንዲሄድ ከነገረው በኋላ በሰንበት ይህን በማድረጉ አይሁድ ሲቃወሙት በቁጥር 17 እስከ 18 እንደምናየው አባቴ እስከ ዛሬ ይሰራል እኔም ደግሞ እሰራዋለሁ ሲለን ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው አለ በማለት ሊገድሉት ሲፈልጉ እናያለን። በመሆኑም ልጁ እግዚአብሔርን የገለጠልን በእርሱም እግዚአብሔርን ያየንበት ነው። በዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ መቼም ቢሆን እግዚአብሔርን ያየው አንድስ እንኳን የለም፣ በአባቱ እቅፍ ያለው አንድ ልጁ ተረከው ይለናል። የጥንት ቤተ ክርስቲያን ሐዋርያትና አባቶች የኢየሱስ ትንሣኤ የእግዚአብሔር ልጅ መሆኑን ገልጿል ሲሉ እርሱን በሞትና በሕይወት ላይ ስልጣን ያለው ያህዌ ከሞት በማስነሳቱ የእስራኤል ተስፋ ሁሉ ፍጻሜ በመሆን ኃጢአትንና ሞትን አሸንፎ በኃጢአትና በሞት ፍርሃት ያሉትን ነፃ ያወጣል ማለታቸው ነው። ደግሞም በጊዜው የነበረው የግሪክ መንግስት ገዢዎች ለስልጣን መወራረስ የእግዚአብሔር ልጅ ተብሎ መጠራታቸው የአሕዛቡም ዓለም ጌታ የትንሣኤው ጌታ መሆኑን ፍጥረትን መጀመሪያ የፈጠረ እርሱ አሁን ፍጥረትን ማደስ መጀመሩን ያሳየናል። በኃጢአታችን ምክንያት የጠፋነውን እኛን ያድነን ዘንድ የእግዚአብሔር ልጅ ሰው ሆነ። ስለ ኃጢአታችን በመስቀል ሞተ። በሦስተኛውም ቀን ከሙታን ተነሳ። በዮሐንስ ወንጌል ምዕራፍ 20 ቁጥር 31 ሲናገር ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ተጽፏል ይለናል። በመጀመሪያይቱ መልእክት እኛን ከእግዚአብሔር ጋር ኅብረት ወደ ማድረግ ሲጋብዘን እንዲህ ይላል። እናንተ ደግሞ ከእኛ ጋር ኅብረት እንዲኖራችሁ ያየነውንና የሰማነውን ለእናንተ ደግሞ እናውራችኋለን። ኅብረታችንም ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። ዛሬም የእግዚአብሔር ቃል በእግዚአብሔር ልጅ ስም እንድናምን አምነንም ከእርሱ ጋር ኅብረት እንድናደርግ ይጠራናል። በኃጢአታችን ምክንያት የጠፋነውን እኛን ያድነን ዘንድ የእግዚአብሔር ልጅ ሰው ሆነ። ስለ ኃጢአታችን በመስቀል ሞተ፣ በሦስተኛውም ቀን ከሙታን ተነሳ። በዮሐንስ ወንጌል ምዕራፍ 20 ቁጥር 31 ሲናገር ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል ይለናል። በመጀመሪያይቱ መልእክቱም እኛን ከእግዚአብሔር ጋር ኅብረት ወደ ማድረግ ሲጋብዘን እንዲህ ይላል። አንደኛ ዮሐንስ ምዕራፍ 1 ቁጥር 3 እናንተ ደግሞ ከእኛ ጋር ኅብረት እንዲኖራችሁ ያየነውንና የሰማነውን ለእናንተ ደግሞ እናውራችኋለን። ኅብረታችንም ከአባት ከልጁም ከኢየሱስ ክርስቶስ ጋር ነው። ዛሬም የእግዚአብሔር ቃል በእግዚአብሔር ልጅ ስም እንድናምን አምነንም ከእርሱ ጋር ኅብረት እንድናደርግ ይጠራል።